የጨረቃ ጨረር በባህር ተውጦ ሲግባቡ እያየሽ፣ አንቺ ግን ሔዋኔ ብርሃን ፍለጋ ጨለማ ላይ ቆየሽ። ባህር መን ሲሰፋ ጨረቃ ሞላችው፣ ጨረቃስ ብትሞቅ አላለም የመዋዋስ ይሞላሉ አየሽ አይሏቸው ሰፍቶ። ተቃርኖ ተመልከች። ጨረቃ ወላድ ናት እናት ለብርሃን፣ ባህር ጨለማ ነው የብልጭታ መሃን። ተቃርኖ ተመልከች። ባህር ሕይወት አለው ከሰው የረቀቀ፣ ጨረቃ ግን በደን ከሕይወት የራቀ። ያዋጡትን አየሽ የሌላትን ሕይወት በብርሃን ቀዝፋ፣ ጨረቃን ተመልከች ከባህሩ ገዝፋ። ያዋጡትን አየሽ ሕይወትን ቢቀዝፉ ጨለማን ተዋርሶ፣ እድሜ ለጨረቃ ባህሩን ተመልከች እስከ ሰማይ ደርሶ። ያዋጡትን አየሽ ሕይወት ከጨለማ፣ ጨለማ ከሕይወት፣ በድን ከብርሃን፣ ብርሃን ከበድን ሲሰጣጡ ጊዜ ትንሿ ጨረቃ ባህር ስትከድን፣ ይዤሽ የወጣሁት በዚህ ድቅድቅ ምሽት ባህር ያምራል አትበይ ከኔ ልብ ሽሽት። ጨረቃና ባህር ሲግባቡ ያለ ቃል የአዳምና ሕይወት ቂም መኖሬን ጀመርኩኝ ቢስሚላህ ራህማን ራሂም። ታውቂያለሽ ግዝት ነው ክንድሽን መመኘት፣ አውቃለሁ ሐራም ነው ከኔ ጋር መገኘት። ዳሩ ፍቅር ግዝት ላያውቅ ላይገደው ሐራሙን፣ ግድ የለም እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ነይ በይ ሳሚኝ አሁን። ገሃነም ረስተን ከጀነት ተነስተን የሰው ጊዜ ጥለን የኔና አንቺን ብቻ ዘመን አንጠልጥለን በባዶ መስመር ላይ በህቡዕ ስንጻፍ መነፋፈቅ ሀዲሳችን መተቃቀፍ ቅዱስ መጽሐፍ ሁሉንም ዘንግተን በሁሉም ተትተን ብንፋቀር ጊዜ የሰከረው ዓለም ሰከነ ጊዜ። ጸጥ ረጭ ዝም ፍን እፍንፍን ነይና ቀፊ ጉፍን ሲዘፍን እንገንጠል ከሰው ዘፈን እንገንጠል ከሰው ጀማ ልድረስ ለስቅለትሽ ድረሽ ለኔ ጁማ እንስገድ ላለምሽ እንስገድ ላለሜ እንስገድ ላለምሽ እንስገድ ላለሜ ባፈቅርሽ አይደለ ያንቺ እስጢፋኖስ እኔም መሳለሜ። የሰው ጣጣ ትተን እየተፋቀርን እየተማመንን እድሜ ለፍቅራችን ሁለት ጌታ መንን። በስማም በወልድ መንፈስ ቅዱስ ስብሐት ለአላህ ዓለምን ላቆመ ንጉሥ። አንቺን ስላደለኝ መስጂድና መቅደስ ሁለት ስለታለኝ በሰው መቁጠሪያ ልክ የማትቆጠሪ እንደ ሊቃውንትሽ በሰው መለኪያ ልክ ከቶ ማትለኪ ነይ አኑሪኝ እስኪ። ማንን ነው? ማናት? ጥሯትና
Wow.
ቶሎ ሂጂለት።
በጣም በጣም ደስ ይላል።
ከመረጥኩት እየተመቻችሁ ነዋ።
በጣም እግዚአብሔርም በጣም ምን አለበት እናንተ ሁሌም እንደዚህ አይምሯችንን ፈታ ብታረጉ።
I know. Okay, mute እናድርጉላችሁ።
እሺ።
ሁላችሁ mute አድርጉ። ቆይ።
Okay, mute
እሺ። አሁን የምልሽ ነገር እንደው ቢገባሽም እንደው ባይገባሽም ስለምወድሽ አላገባሽም። ውጡ።
ቆይ እናንተ ስለ ትዳር ነው ወሬ ነው።
ወይ ውጡ ወይ ዝም በሉ ወይ እዛ ጋር ነኝ። እዚህ ጋር 6000 ሰው ነው እየተከታተለኝ ያለው። አሁን የምልሽ ነገር እንደው ቢገባሽም እንደው ባይገባሽም ስለምወድሽ አላገባሽም። የምን ችቦ አይሞላም የምን አሸወይና በሰው አፍ መፈተል በሰው አፍ ሽመና የምን ሽማግሌ የምን ጥሎሽ መጣል የምወደው ልብሽ ስንት ብር ያወጣል? ስንት ብር፣ ስንት ወርቅ፣ ስንት ከብት፣ ስንት ጨርቅ፣ ስንት ምን ብሰጥሽ አንቺን ይመዝናል፣ አንቺን ይወክላል፣ ያንቺን ስም ያህላል። ድካም ነው ይቅርብን ጉድጓድ ማብዛቱ፣ የሳቅሽ አጸድ ነው መኖሪ ግዛቱ። ልክ እንደዚህ ለሌላ እየመሸ ለእኔ እንዲነጋ ነጠልሽኝ ቁጭ አልሁኝ ከዚሁ ሙሉ መንጋ።
እድሜ ለአንቺ እድሜ ወንጌል አስረሳሽኝ፣ ሰው ቀን የሌለው ቅጽበት ነው እያልሽኝ። እድሜ ለአንቺ እድሜ ያነበብኩት ሁሉ የቃረምኩት መጣፍ በነካሽ ሄድኩበት እንደ መሬት ምንጣፍ። አቤት አቤት ይህንን ቢሰሙ የኔታ ምን ይሉ? ያኖርሁትን ኪዳን ድንግልናን ድሼ ጎጆ የነሽ አልኩኝ መቅደሴን አፍርሼ። ከአንድ አማኝ የማይሆን ነውር እየፈጸምኩ እየተኮነንኩኝ ያን ሁሉ እምነቴን ምን ስትይኝ ከድኩኝ? የት ገባ ፍርሃቴ? የት ገባ እምነቴ? የት ገባ እውቀቴ? የት ገባ ልቡና? የት ገባ አእምሮ? አስርቱ ትእዛዛት ለእኔ ተቀይሮ አትግደል የሚለው አትሂድብኝ በሚል፣ አትስረቅ የሚለው አትራቅብኝ በሚል፣ ከኔ ሌላ አምላክ አታምልክ የሚለው ከኔ ሌላ ሴት ጋር አትሂድ በሚለው ጠርዤ ተክቼ እየተኮነንኩኝ ያን ሁሉ እምነቴን ምን ስትኝ ካድኩኝ? ልካደው ሁለት ጌታ የለም ጌታ እንደፈረደው ነይልኝ። ገዳም ተዘነጋኝ ባንቺ ስመነኩስ ከአዲስ ቤቴ ግቢ ውሃ ልጣድልሽ ቡታጋዝ ሳልለኩስ ልፈር በውርደቴ ዳግም ልንተፋተፍ የማረገው ይጥፋኝ ያልተላጠ ልክተፍ። ሳቂ ከት ብለሽ አከራዬ ይስሙ አገኘ መባል ነው ሰው የመሆን ስሙ። ነይልኝ።
አለቀ እንዴ?
እዚህ ቤት ነው።
አከራይ
በቃ ያነበብክልኝ ነው እንቅልፍ ላመጣ እኮ በስመ አብ።
አወጣችሁም guys?
አለን።
6 ሰዓት ሆኗል። Family።
አለን አለን።
በጣም በጣም።
በጣም እናመሰግናለን። በጣም በጣም እግዚአብሔርን እናመሰግናለን።
እናመሰግናለን።
ቃተኛ ወንድሞቻችን።
ቀጥሉበት፣ ይልመዳችሁ።
ሙቤ ባነበብከው ልሳን ነገ ደግሞ አስሩን ይዘና አይምሮክ እንደዚህ ተከፍቶ ደግሞ ለማዳመጥኛ በጣም ደስ ብሎኛል። ደስ እንዳላችሁ ተስፋ አደርጋለሁ። እዚህ ያላችሁ በጠቅላላ።
አይ account ኡ ልክ ነው። እነሱ የተጨቃጨቁበት case ሌላ case ነው live የተበተነበት።
ስለዚህ እኛ አሁን በዚህ በ SMS ኡ እና የምንቀበል እንትን የምንለው የንግድ ባንክ ከዛ ውጭ እንትን አንልም።
በቃ ዝም ብላችሁ በሁለቱ ብቻ ተቀበሉ ማለት ነው።
ስለሌለ ሌላ
ዝም ብለን በቃ 80 80 91 ነው። 80 91 ላይ በ SMS መላክ ትችላላችሁ እና አሁን pin በምናደርግላችሁ account መላክ ትችላላችሁ። ሌላ ምንም አንፈልግም ከእናንተ ቤተሰቦች።
በቃ እንደሱ ማድረግ ትችላላችሁ።
ቻላችሁ ያቅማችሁን አድርጉ።
በ account የሚፈልግ ካለ ደግሞ አጣርታችሁ መስጠት ትችላላችሁ። Account ኡን ማለት ነው። Normal account በባንክ የሚያስገባው።
ጎፋ ዞን የሚል ነው እሱ ካልሆነ እኛውን pin እያደረግን የነበረው account CBE ብር ላይ ስትገቢ ጎፋ ዞን ነው የሚለው እና እሱ ነው ትክክለኛው account ኡ።
አዎ ነው። ግን አሁን እሱን የማይጠቀም ሊኖር ይችላል። ዝም ብሎ በእንትን የሚልክ ሊኖር ይችላል። እሱ ደግሞ የሚልክ ሰው ካለ
እና ሚፍታኪ የሚለው account እየጻፈ ያለውን እሱን እንትን በሉት። ሌላ ሰው ባካችሁ ከቻላችሁ account እንዳጽፉ ሚፍታኪ ብቻ የሚለውን አግዙኝ በሱ። እና 80 91 ላይ SMS በካርድ አሁን 20 ብር ብትሉ ያ ብር ይገባላችኋል ወደ እነሱ ቆርጦ። እና የቻላችሁትን እባካችሁን ካርድን በምንም ቢሆን እነሱን ይጠቅማቸዋልና እርዱ፣ አግዙ። አይቻልም። Guest ስለሆነ pin አይቻልም። ሚፍታ እየደጋገምክ ላክልኝና guest ላይ ስለሆነ pin ማድረግ አይቻልም። ሚፍታኪ የሚለው እንትን በሉት ወደዛ የቻላችሁትን ያቅማችሁን ላኩ እና ጎፋ ዞን ካላለ ምንም አይነት ብር እንዳታስገቡ ወደዛ።
አዩቴ እናቷ ልጅ አዎ፣ ትክክለኛ እሱ ነው።
አሁን guest ከወጣ በኋላ እንትን እንላለን።
አላላኩን ንገረን እያሉ ነው ቡራ ከታች።
በዚህ ላይ ስታስገቡ ስም ይወጣላችኋል መሰለኝ። ቡዝዬ አንቺም ደግሞ screenshot አድርገሽ group ላይ ልቀቂላቸው ማለት ነው። እኛ ልጆች ምን እንትን እያሉ ነው፣ group ላይ ልቀቂላቸው ማለት ነው።
Screenshot አድርገሽ የሀይሚና የብሩኬ ደጋፊም group ኣችሁ ላይ ልቀቁት። የእኛ ልጆችም ደግሞ screenshot አድርጋችሁ group ኣችን ላይ ልቀቁት። ሁላችሁም በየ group ኣችሁ ማለት ነው።
ስትልኩ ምንም ሲሆን account ኡ እንዳስገባችሁ ጎፋ ዞን ሚል ይመጣልና በዛ ነው የምታስገቡት። ሁለት ደግሞ 8091 ላይ maybe እኛ ሞክረናል፣ ያው 10 እና 20 ብለን ማለት ነው ካርድ እና SMS እንዲህ በቁጥር ስልኩላቸው ከእናንተ ካርድ ላይ እየቆረጠ ወደ እነሱ ይገባል። 8091 ላይ በ SMS ማለት ነው። ልክ እንደዚህ
To የሚለው ላይ ለሚለው ላይ ስልክ ቁጥር
አደራ ነገ ጠዋት ስማችሁም እንዲነሳ አልፈልግም። እናንተ አከታተላችኋለሁ፣ YouTube ላይ ነው የማያችሁ። በጣም ተደስቼ የማየው ፕሮግራም ቢኖር በእናንተ ነው እና ነገ በክፉ እንዳይነሳ እራሳችሁ እያያችሁ እሺ፣ እየተጠነቀቃችሁ ደግሞ የሚያስገቡ ሰዎች ይላኩላችሁ። የሆነ ቴሌግራም group ከፍታችሁም ቢሆን ይላክላችሁ ያስገቡትን። ምክንያቱም ነገ ጠዋት እናንተ የምትወቀሱበት መሆን የለበትም ይህ ስራ። እነዚህ የትም ምን ልበልህ፣ እግዚአብሔርን ልቤን የሰበሩት በጣም ያዘንኩት። እንቅልፍ የሚባል የለኝም። ምክንያቱም ነገ ነው ነገር ግን አንዳንድ ጭንቅላት የሌላቸው እንዴት ብለው ነው የራሳቸውን account ሌላ account እያስቀመጡ በእነዚህ በምስኪኖች በሞቱት አስበው ስንት ቀን ሙሉ አፈር ውስጥ ተቀብረው። ሁላችንም እኮ ሟች ነን። ነገ ስራ አለብን። ፈጣሪ እኮ ከላይ አለ። እግዚአብሔር ከላይ አለ። የምሬን ነው የምልህ። በጣም ያዘንኩት ከትናንትና ጀምሮ ነው። በዚህ ጉዳይ ላይ ነበር ተከታተልኩ ነበር።
የልጁን ቲክቶክ ያዘጉበታል።
በጌታ comment ላይ የምታልቅሱ ሰዎች በጌታ አቁሙ። Comment ላይ የምታልቅሱ ሰዎች አቁሙ።
እኔ ስለተሰማኝ ነው።
እባካችሁ emoji ያችሁን
አይደለም እናንተን። እሺ በጣም ይቅርታ ግን
Emoji ያችሁን አስተካክሉ።
እሷ ስለተሰማት አልቅሳ ታወጣ። እናንተ comment ላይ አታልቅሱ።
Emoji አትላኩ። የምር በማለት ግራ ነው የገባኝ። የሰው ሀገር መሆን በጣም ከባድ ነው። የምር የት ሂደን እንደምንሆን ግራ እስከሚገባን ድረስ ማለት ነው። እኔ ሽንት ቤት ተደብቄ ሁሉ አልቅሻለሁ ትናንት። የምር ነው የምልህ በቃ ማየት እስከሚዘገንነኝ ድረስ የሚለቀቀው ቪዲዮ ግን ይህ ሁሉ ነገር እያለ እንዴት ነው የሰው ልጅ በዚህ ልክ ወርዶ ለራሱ ጥቅም የሚሯሯጠው? ሁላችንም እኮ ሟቾች ነን። ሁላችንም ነገ እንሞታለን። አሟሟታችንን አናውቅም። እነዚህ ሰዎች እኮ ሀገር ሰላም ብለው ነው የተኙት አይደል እንዴ? መሞታቸውን ቢያውቁ እኮ በንስሐ ራሳቸውን አዘጋጅተው ይጠብቁ ነበር። ግን መሞታችንን ማናችንም አናውቅም። የተጻፈልንን አናውቅም በምን እንደምንሞት እና ተጠንቅቀን በጣም ስላየው ነው በዚህ ጉዳይ ላይ በጣም በጣም እኔ እንጃ በጣም የዘገነነኝ እና በጣም
ልጆቹም ወደ ሌላ ስሜት ውስጥ እየገቡ ነው። በቃ አታልቅሱ።
Comment ላይ ደግሞ አታልቅሱ፣ ቤቱ ይዘጋባታል። መልካም ነገር እየሰራን በጌታ።
ይቅርታ እኔ ነኝ የረበሽኳችሁ። እግዚአብሔር ከእናንተ ጋር ነው።
እሺ እኔ እናት ተረጋጊ ማለት ነው። እናንተ comment ላይ የሚታለቅሱ ሰዎች አታልቅሱ፣ ቤቱ ይዘጋል። እሷ ማለት ስሜታዊ ስለሆነች አልቅሳ ታውጣ። ግን እናንተ comment ላይ አታልቅሱ፣ የልጁ ቤት እንትን ይላል።
ስሜታዊ እኮ ያደረገኝ እህቴ ምን መሰለሽ፣ ከትናንት ጀምሮ
እኔ ትክክል ነው። እኔ ስላየው ነው ብዙ አንቺ ትክክል ነሽ ውድ። ያው ብዙ ቦታ ላይ በ fake account እየተጠቀሙ ነው። እኔ ራሴም አይቻለሁ። ግን comment ላይ እናንተ አታልቅሱ፣ ያደርጋል። ይሄ ነገር ተፈጥሮ ታውቆ የመጣ ነገር አይደለም። ቢችሉ ቢችሉ ማታደርጉትን ነገር እናደርጋለን አትበሉ። ያደረጋችሁ ሰዎች ደግሞ በየ group ኡ share አድርጉ ማለት ነው። ውዴ አንቺም ደግሞ ተረጋግማ።
እና በጣም ውስጤ ስለተሰበረ ነው ማለት ነገ ጠዋት የእኛስ ነገር ቢሆን እኛም እኮ በምን እንደምንሞት አናውቅም። ለዛ ነው እና ይቅርታ ብሩኬ፣ ሁላችሁም እነ ማርክ፣ ሙቢ፣ ቤኪ ሁላችሁም ይቅርታ አድርጉልኝ። ያው የተሰማኝ ነው የነገርኳችሁ እና ተጠንቀቁ ወንድሞቼ፣ አጉል እንዳያረጓችሁ። መጥፎ ጥሩ ነገር እናደርጋለን ብላችሁ ገብታችሁ በሌላ ነገር እንድትሰሩ ስለማልፈልግ እግዚአብሔር ያክብርልኝ። በቃ ከታች ይከታተላችኋል።
እሺ እናቴ ክበሪ።